ባለፈው ማክሰኞ ከተፈጠረው ግጭት በኋላ ጎንደር ቀስ በቀስ ወደ ቀደመው ሰላሟ እየተመለሰች ነው ይላሉ ነዋሪዎቿ። ዛሬ በስልክ ያነጋገርኳቸውና የእስልምና እምነት ተከታይ መሆናቸውን የገለጹልኝ አንድ የከተማዋ ነዋሪ ይህንን ሀሳብ ካንጸባረቁት አንዱ ናቸው።
እንቅስቃሴ አለ፣ ባጃጅ ይንቀሳቀሳል እና አሁን ያለው እንቅስቃሴ ጥሩ ይመስለኛል። እንግዲህ ዛሬ ግን ደግሞ አድረን ማየት ነው።
ሱቆቹ ተከፍተዋል።
አልፎ አልፎ ይከፍታሉ። የዕለት እንጀራ የሚበላ እኮ አለ። አሁን እኮ እንቅስቃሴ እኮ ይንቀሳቀሳል እኮ። ችግሩ እኮ ማታ ላይ ነው እና ሰው ሙቶ ወደ ቀብር ሲሄድ ነው ችግሩ።
ባለፈው ማክሰኞ የተፈጠረውን ሁኔታ በተመለከተም ተከታዩን ብለዋል።
እኔ ከክርስቲያን ጋር ነው ያደግኩት። ከክርስቲያን ጋር ለሙሽ ሲቸገር ብዙ ነገር አድርገው ሌሎች እንደዚህ ደጋግ ሰዎች አሉ። በዛ በእነሱ ደግሞ ሌላ ሰው አለ። ክርስትናን ተቀብለው እኮ ስለ ክርስትና ያለ ማያውቁ ዝም ብለው አሉ። እንደዛ አይነት ሰዎች ናቸው የሚበጠብጡ ያለ። እነሱ ደግሞ የሚያደርጉት በሌላ ሰው ተልእኮ ነው። ሌላ ሰው ነው የሚልካቸው።
የክርስትና እምነት ተከታይ የሆኑ ሌላ የጎንደር ነዋሪም የከተማዋን ውሎ እንዲህ ሲሉ ገልጸውታል።
የዛሬ ውሎ ጥሩ ላይ ነው ያለነ። ምንም ነገር እንቅስቃሴውም ሁሉም ነገር አሁን ምን መሰለሽ ምንድን ነው አሁን አንዳንድ ቦታዎች አንቺ ከፍተሽ እኔ አልከፈትኩም፣ እከሌ ከፍቶ እከሌ አልከፈተም፣ እንዲህ እንዲህ አይነት ነገሮች አሉ። More አሁን ነገር በይበልጥ የዛሬው ጥሩ እንቅስቃሴ ስለሆነ more ደግሞ ሙስሊሙ ይከፍታል ብዬ እኔ ተስፋ አድርጋለሁ። በዛሬው አየር፣ በዛሬው እንቅስቃሴ፣ በዛሬው ተስፋ።
ትራንስፖርት አለ?
የዛሬ ባጃጅም አለ፣ ሚኒባስም ከጎንደር አዘዞ የሚመላለሰው አለ። እንግዲህ ያው አንዳንድ ወንድሞቻችን ያው ድንገት ከፍርሃት አንጻር ምናምን ያልወጡ ሰዎች ምናምን ሊኖሩ ይችላሉ እንደ እውነታ።
ድባቡስ እንደው ምን ይመስላል?
ከዛ ውጭ ግን ድባቡ እንደምታየው በቃ normal እንደነበረ ምንም የተፈጠረ ነገር ያለ አይመስልም።
ባለፈው ማክሰኞ የተፈጸመው ድርጊት የከተማዋን ነዋሪዎች የማይገልጽ መሆኑን አስተያየት ሰጪው ጨምረው አብራርተዋል።
የሞቱትም ደግሞ ሰውዬ ሸለጋስ እኛን ሁላ ሲያደጉ እነዚህ ሰዎች ናቸው። ግን ሸለጋስ ሞቶ የሞቱት ቆይተዋል። ልጃቸው ነው የሞተ። ቀብሩ ላይ እኮ ሙስሊሙም ክርስቲያኑም አንድ ላይ ነበር። የሚገርምሽ ሰውዬው ታዋቂ ናቸው። እንዲ አሳድገውነ ስልት ስተኩሺ ዳማከሴ አረግሬሳ ምናምን የሚባሉ ነገሮች አሉ አይደለ? ሄደሽ ቤተሰቦቻችን እንደዚህ የሆነ ነገር ልጆች ሲሞቁብሽ እኛ ሁላ ያደግንባቸው እኮ ነው። ያ ቤት ሲጀመር ከሀዘንም ከደስታም አንድ ላይ ነን። ተቀብሩ ነበረ ነው የምልሽ እኮ ማለት ክርስቲያን ቀብሩ ነበረ። ግን እነዛ የተላኩ ሰዎች ያው የተወሰነ ቻናል አላቸው የለቀቁት የቴሌግራምም የምንም የምንም። ስለዚህ እኛ መቼም ጠባለን ብዬ ነገ ነገ ወዲያም ተኮራርፈን የምንቀጥል አይመስለኝም። ስለምናውቀው አለመንቃታችን ሁላችንም በአንድ ላይ ሳይታሰብ ዝም ብሎ እንደ ጎርፍ ሰይጣኑ መጣ። ይዘውት የመጡ ሰዎችም የታወቁ ናቸው። የውጭ ኃይሎች ናቸው። የታወቀ ነው።
ሰሞኑን በጎንደር ከተማ በቀብር ስነ ስርዓት ላይ የተነሳው ግጭት የሰው ሕይወት መጥፋትና የንብረት መውደም ማስከተሉ ይታወሳል። የአማራ ክልል የእስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ ሰይድ መሐመድ ለሮይተርስ የዜና ወኪል ሰሞኑን በሰጡት ቃል ከግጭቱ ጋር በተያያዘ 20 የእስልምና እምነት ተከታዮች መሞታቸውን ተናግረዋል። የክልሉም ሆነ የፌዴራሉ መንግስት ግን የሞቱትን ሰዎች ቁጥር በተመለከተ እስካሁን ይፋ ያደረጉት መረጃ የለም። የሰው ሕይወት መጥፋትና ግድያ ባስከተለው በዚህ ድርጊት ተጠርጥረው የሚያዙ ሰዎች ቁጥር እየጨመረ መሆኑን ግን የአማራ ክልል መንግስት በቁጥጥር ስር የዋሉ ተጠርጣሪዎቹን ቁጥር ለመገናኛ ብዙኃን ይፋ ያደረጉት የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ማምሻውን ለክልሉ መገናኛ ብዙኃን እንደገለጹት 373 ተጠርጣሪዎች በቁጥጥር ስር መዋላቸውን ገልጸዋል። ጉዳዩን አስመልክቶ ዛሬ መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉም የተቀናጀ እርምጃ እየተወሰደ መሆኑን ገልጸዋል። ዶክተር ለገሰ አክለውም ግጭቱን ወደ ሌሎች አካባቢዎች ለማስፋፋት እየሰሩ ነው ያሏቸውንና አክራሪ ጽንፈኛ በማለት የገለጿቸውን ኃይሎች መንግስት እንደማይታገስ ተናግረዋል።
በርካታ ተጠርጣሪዎች በቁጥጥር ስር ውለዋል። ወደ ተለያዩ አካባቢዎች ግጭቱን ለማስፋፋት የሚደረግ የትኛውንም አይነት እንቅስቃሴ መንግስት አይታገስም። በክልልና በፌዴራል የጸጥታ ኃይሎች ቅንጅትም ህጋዊ እርምጃዎች በመወሰድ ላይ ይገኛሉ።
ይህ በእንዲህ እንዳለ በጎንደር ከተማ የተፈጸመውን ግድያ የተቃወሙ የእስልምና እምነት ተከታዮች በአዲስ አበባ ታላቁ አንዋር መስጊድና በሌሎች አካባቢዎች ድምጻቸውን አሰምተዋል። ዛሬ ከጁማአ ሰላት በኋላ በጎንደር የተፈጸመውን ጥቃት ለማውገዝ የወጡ የድሬዳዋ ተቃዋሚ ሰልፈኞች ደግሞ ከጸጥታ ኃይሎች ጋር ተጋጭተው ከ10 ያላነሱ ግለሰቦች እንደቆሰሉ ስማቸውን መግለጽ ያልፈለጉ የድል ጮራ ሆስፒታል ሰራተኞች ለአሜሪካ ድምጽ ተናግረዋል። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።